በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንኳን ደህና መጣችሁ። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት እና የዕለቱ የክብር እንግዳ፣ የተከበራችሁ የጉባኤያችን የበላይ ጠባቂ አባቶችና መሪዎች፣ ክቡር ዶክተር ከረዲን ተዘራ የሰላም ሚኒስቴር ምክትል ዴኤታ፣ የተከበራችሁ የጉባኤያችን የስራ አስፈጻሚ ቦርድና የጠቅላላ ጉባኤ አባላት፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የጉባኤያችን ጠቅላይ ጸሐፊ፣ የተከበራችሁ ሚኒስትሮችና ከፍተኛ የስራ ኃላፊዎች፣ የተከበራችሁ ለልዩ እውቅናና ምስጋና የተጋበዛችሁ እንግዶቻችን፣ የተከበራችሁ ከአባል ቤተ እምነቶችና ከተለያዩ ዘርፎች የተጋበዛችሁ እንግዶቻችን፣ የተከበራችሁ የአጋር ድርጅቶች መሪዎችና ተወካዮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና የመርሃ ግብሩ ታዳሚዎች፣ ክብርት ፕሬዝደንት፣ ክቡራንና ክቡራት፣ ከሁሉ በማስቀደም የኢትዮጵያ የሃይማኖት ተቋማት ጉባኤ መልካም ውለታ የዋሉልንን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል ላዘጋጀው የጉባኤው 16ኛው መደበኛ ጠቅላላ ጉባኤ እና ለጉባኤያችን ልዩ ልዩ ድጋፍና አገልግሎት ላበረከቱት አካላት በይፋ እውቅናና ምስጋና ለሚሰጥበት ልዩ መርሃ ግብር በሰላምና በጤና ስላደረሰን ፈጣሪያችንን እያመሰግን ጥሪያችንን አክብራችሁ እንኳን ደህና መጣችሁ ማለት እንወዳለን። የኢትዮጵያ ሃይማኖት ተቋማት ጉባኤ በአባል የሃይማኖት ተቋማት መካከል ያለው የዶክትሪን ልዩነት እንደተጠበቀና እንደተከበረ ሆኖ በጋራ ጉዳዮች ማለትም በልማት፣ በሰላምና በመከባበር ግንባታ ላይ በትብብር ለመስራት የተመሰረተ ታላቅ መንፈሳዊ ተቋም ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገራችን ሕዝቦችና የሃይማኖት ተቋማት መካከል ለዘመናት የዘለቀውን የመከባበርና የመደጋገፍ አኩሪ ባህልን ይበልጥ በማጠናከር ዘላቂነቱን አስጠብቆ ለተከታይ ትውልድ ለማስተላለፍ፣ የሀገርና የሕዝብን ሰላም እንዲጠበቅ ሃይማኖታዊ አስተምህሮና እሴትን መሰረት አድርጎ ባደረገው የስራ እንቅስቃሴ መልካም የባህልና ሀገራዊ ፋይዳ የላቀ ተግባራትን አስመዝግበዋል። ይሁን እንጂ ሀገራዊ የሰላምና የመከባበር የእሴት ግንባታ ስራው እንደ ሀገር ካለው ሰፊ ፍላጎት አንጻር እንደዚሁም እያጋጠሙ ካሉ የተወሳሰቡ ውስጣዊና ውጫዊ ችግሮች አኳያ ሲታይ የሚቀሩ ስራዎች እንዳሉብን እንገነዘባለን። ስለሆነም ዛሬም የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክና የማስተማር ኃላፊነት ተጠቅመን እውነተኛ የሰላም አገልጋይና የፍትህ ተምሳሌት፣ የይቅርታና የእርቅ አርአያ በመሆን ትውልዱን በመገንባት ሂደት በንቃትና በትጋት ልንሰራ ይገባናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ባሳለፍነው የ2016 ዓመተ ምህረት የበጀት ዓመት በጉባኤው የበላይ ጠባቂ አባቶችና በጠቅላላ ጉባኤ የጣለብንን ሀገራዊ ኃላፊነትና አደራን እንዲሁም በጠቅላላ ጉባኤ የጸደቀውን ዓመታዊ እቅድ ለመፈጸም ከግብ ለማድረስ የሰላምና መከባበር እሴቱን የሚገነቡ እንዲሁም የተለያዩ ማህበራዊ ነገሮችን ችግሮችን ለመቀነስ የሚረዱ የተለያዩ የምክክር መድረኮችንና ስልጠናዎችንና አውደ ጥናቶችን በማካሄድ የተሳታፊዎችን ግንዛቤ ከፍ በሚያደርጉ ስራዎች ተሰርተዋል። በቀጣይም ተመሳሳይ ተግባራትን በመፈጸም እንደ ሀገር የተቀመጡ እቅዶችን ለማሳካት ጉባኤው የበኩሉን አዎንታዊ አስተዋጽኦ እንደሚያበረክት እንጠብቃለን። የተከበሩ የኢትዮጵያ ፕሬዝደንት ሳህለወርቅ፣ የተከበራችሁ የሃይማኖት መሪዎች፣ ምዕመናንና ምዕመናት፣ በቅዱስ መጽሐፍ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው በማለት ለራሳችን እንዲሆንልን የምንፈልገውን ለሌላው ማድረግ እንደሚገባን በአጽንኦት ያስተምራል። ይህ ትምህርትና አቋም በሌሎች ሃይማኖቶችም ቋንቋና አገላለጹ ከዚህ የተለየ ቢሆንም መሰረተ ሀሳቡ ተመሳሳይ አቋም ያለው መሆኑን ይታወቃል። ስለሆነም ጉባኤያችን አባል የሃይማኖት ተቋማትን በማስተባበር ስለ ሰላም፣ ስለ መከባበር፣ ስለ አብሮነት፣ ስለ ይቅርታ፣ ስለ እርቅና ፍትህ፣ ስለ ሰብአዊነት፣ ስለ መልካምነት፣ ስለ በጎ ስራና መሰል ጉዳዮች በመደበኛነት በማስተማር የሰላምና የመከባበር እሴታችንን አጠናክረን እና የእቅዱን ለማሳካት ሁሉም ባለድርሻ አካላትና አጋር ድርጅቶች አዎንታዊ ድጋፍና ትብብራችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ በታላቅ አክብሮት ለማሳሰብ እንወዳለን። በዚህ በ16ኛው መደበኛ ጉባኤያችን ያለፉ የበጀት ዓመት የእቅድና ክንውን ዘገባን እና ቀጣይ እቅዱ ላይ ከመወያየት ባለፈ ተቋማችንን ከፍ ወዳለ ደረጃና ተልእኮ ስለሚደርስበት ሁኔታ ልንመክርና አጢነን ልናጠና ያስፈልጋል ማለት ነው። ይህን በመጨረሻም ይህ የጉባኤያችንን ሂደት የተሳካና የተሳካ ይሆን ዘንድ የተለያየ ድጋፍና ትብብር ላደረጋችሁ ሁሉ በጉባኤያችን ስም እያመሰገን መልካም የጉባኤ ቆይታ ይሆንልን ዘንድ ከልብ እንመኛለን። ፈጣሪ ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር አሜን። አዲስ አበባ ኢትዮጵያ። እናመሰግናለን።